ኤርምያስ ምዕራፍ 33 ከ1 ጀምሮ አነበዋለሁ። ኤርምያስም ገና በግዞት ቤት አደባባይ ታስሮ ሳለ የእግዚአብሔር ቃል ሁለተኛ ጊዜ እንዲህ ሲል መጣ። ስሙ እግዚአብሔር የሆነ፣ ያደረገው እግዚአብሔር፣ ያጸናው ዘንድ የሰራው እግዚአብሔር እንዲህ ይላል፣ ወደ እኔ ጩኽ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ሃሌሉያ። ወደ እኔ ጩኽ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። የእስራኤል አምላክ እግዚአብሔር ለአፈር ድልድልን በምሽግ ስለፈረሱ ስለዚች ከተማ ቤቶች፣ ስለ ይሁዳ ነገሥታት ቤቶች እንዲህ ይላልና፣ ከለዳውያን ለመዋጋት መጥተዋል። ነገር ግን በቁጣዬ በመዓቴ በገደልኳቸው ሰዎች ሬሳዎች ሊሞላቸው ነው። ስለ ክፋታቸው ሁሉ ፊቴን ከዚች ከተማ ሰውሬአለሁና፣ እነሆ ፈውስንና መድኃኒት አመጣላታለሁ፣ እፈውሳቸውም አለሁ። የሰላምንና የእውነትን ብዛት እገልጥላችኋለሁ። የይሁዳን ምርኮ የእስራኤልንም ምርኮ እመልሳለሁ። ቀድሞ እንደነበረ አድርጌ እሰራችኋለሁ። እኔም ከበደሉበት ኃጢአት ሁሉ አነጻችኋለሁ። እኔም የበደሉኝን ያመጹብኝን ኃጢአታቸውን ሁሉ ይቅር እላለሁ። ይቅር ትባላለህ። አሜን በለኝ። ይቺ ከተማ እኔ የምሰራላቸውን በጎነቴን ሁሉ በሚሰሙ፣ እኔ ስላመጣኋላቸው በጎነት ሰላም ሁሉ በሚፈሩና በሚደነግጡ ሕዝብ ሁሉ ፊት ለደስታ ስም ለምስጋናም ለክብርም ትሆናለች ይላል። ይህ ክፍል ኤርምያስ ምዕራፍ 33 ከ1 ጀምሮ ያለውን ቃል ሲጀምር ኤርምያስ 33:3 ላይ እንዲህ ይላል። ኤርምያስ ገና በግዞት ቤት አደባባይ ሳለ እግዚአብሔር ወደ ኤርምያስ እንደዚህ የሚል ቃል አመጣ። ወደ እኔ ምን በል? ጩህ፣ እኔም ደግሞ ምን እልልሃለሁ? እመልስልሃለሁ። ታላቅንና አንተም የማታውቀውን ኃይለኛ ነገር አሳይሃለሁ አለው። ክብር ለጌታ ይሁን። ኤርምያስ በግዞት አደባባይ ላይ ነው ያለው። ይሄ የግዞት አደባባይ ላይ ማለት ንጉሥ ሕዝቅያስ ነው ወስዶ ወደ ግዞት ቤት የጣለው። ኤርምያስ የተጣለበት ምስጢር ሄዳችሁ እንደነገርኳችሁ ኤርምያስ ምዕራፍ 26ን 27ን ስታነቡ ታገኙታላችሁ። እግዚአብሔር አስቀድሞ ለእስራኤል ሕዝብ፣ በተለይ ከኤርምያስ ምዕራፍ 26 በፊት ያሉትን ቁጥሮች ስታዩ አስቀድሞ ለእስራኤል ሕዝብ ስለ መመለስ ይናገራቸዋል። እግዚአብሔር ከፊት ለፊት ሊያደርግባቸው ስላለው ነገር ይናገራቸዋል። እኔን ስላልሰማችሁ፣ እኔን ስላልሰማችሁ፣ ጣዖት ስላመለካችሁ፣ በመንገዴ ስላልሄዳችሁ፣ ፍቃዴን ስላላደረጋችሁ ለምርኮና ለብዝበዛ አሳልፌ ልሰጣችሁ ነው። አሳልፌ ከመስጠቴ በፊት ግን እናንተ ምን በሉ? ተመለሱ። ግድ የለም ተመለሱ። እየደጋገመ ኤርምያስ ምን ይል ነበር? ይጮህ ነበር። የሚገርመው ኤርምያስ ብቻ አልነበረም የሚጮኸው፣ ኢሳይያስም ይጮህ ነበረ። ብዙ ነቢያቶች እየጮሁ ሳይሰሙ ጊዜ አልፏል። አጠገብ ያለው ሰው ነካ አድርግና ይሄ ጊዜ በሉት ለምድርህ 11ኛ ሰዓት ነው። 11ኛ ሰዓት ላይ በሉት። በጣም አራኩላችሁ። እንደውም 1 ሰዓት 12ኛ ሰዓት ነው በሉት። 12ኛ ሰዓት ላይ በሉት። አይቀለድም በሉት። ፈጥነ በሉት። ወደ ፍቃዱ ፈቀቅ በል በል። ወደ ሐሳቡ ፈቀቅ በል በል። ወደ ፍቃዱ ፈቀቅ የምትለው በሉት በሐሳብህ ነው በሉት። በአመለካከትህ ነው በሉት። በአኗኗርህ ነው በሉት። በማንነትህ ነው በሉት። አልተሰማም፣ አልሰሟቸውም፣ ያፌዙባቸው ነበር። መጨረሻ ላይ እግዚአብሔር ለባቢሎናውያን ምርኮ አሳልፎ እንደሚሰጥ በኤርምያስ አፍ ሲናገር ያን ወቅት ላይ የሚሰማ ጆሮ አልነበረም። ስለዚህ ምን ሆነ? ባቢሎናውያን ወደ እስራኤል ምድር፣ ወደ ኪዳን ሕዝብ ምድር፣ ሲነገረው አልሰማም ወዳለ ሕዝብ ምድር ለምርኮና ለብዝበዛ መምጣት ጀመሩ። እናንተ አንብቡት ከጊዜ አንጻር። መምጣት ሲጀምሩ የሚገርመው ነገር ንጉሥ ሴዴቅያስ ስለተጨነቀ የሚገርመው የነቢያት ጋጋታ በዙሪያው ነበረ። ነቢይ አያስመልጥህም፣ ፓስተር አያስመልጥህም፣ የሆነ ሩጫ አያስመልጥህም። ራስህን የምታስመልጥበት ሰዓት ነው። ሰውየው መስሚያ አጥቷል። በዙሪያው ብዙ ነቢያቶች አሉ። ውጣና ተዋጋ፣ ባቢሎንንና ሊማርከን የመጣውን ሕዝብ እናፈራርሳቸዋለን፣ እንንዳቸዋለን፣ አይማርኩንም እያሉ የልብ የልብ ይሰጡታል። አንድ ሰው ደግሞ ቁጭ ብሏል፣ ቀድሞ የተናገረ። የሚገርማችሁ ምዕራፍ 27 ላይ 26 ላይ ስትሄዱ ኤርሚያስ ቀድሞ ተናግሯል። አጠገብ ያለው ሰው ነካ አርግና አትቀደም ቅደም በሉት። የእግዚአብሔርን ሐሳብ ለማወቅ በሉት። አትቀደም በሉት፣ ቅደም በሉት። እግዚአብሔር አይኖቻችሁን ይክፈት። አረ አሚን በሉ ቅዱሳን። እግዚአብሔር አይኖቻችሁን ይክፈት፣ ጆሮአችሁን ይክፈት፣ ማስተዋል ይስጣችሁ፣ ጥበብንም ይጨምርላችሁ። ያው የሚገርማችሁ እኔ በጣም የሚገርመኝ ነገር ግርግሩ እየሆነ ሳለ ነው የመጣው። ኤርሚያስ ግን ከመሆኑ በፊት አንገቱ ላይ የእንጨት ቀንበር ጭኖ፣ ከመሆኑ በፊት እኮ ነው፣ የእንጨት ቀንበር ጭኖ እንዲህ አለ፣ እግዚአብሔር ጨርሷል፣ አሁን ትሄዳላችሁ። ልክ እኔ እንግዲህ ቀንበር በሬ ላይ ነው አይደል የሚቀመጠው? የመገዛት ምልክት ነው አይደል? ምልክቱን አድርጎ ኤርሚያስ ምዕራፍ 27 ላይ ሄዳችሁ እዩ። ምልክቱን አድርጎ እንዲህ ይላቸዋል፣ ባቢሎናውያን ይመጣል፣ የባቢሎን ንጉሥ ይመጣል፣ ይማርካችኋል፣ ወደ ምድሩ ይወስዳችኋል፣ በዚያ ምድር ትኖራላችሁ፣ ባሮች ትሆናላችሁ፣ እዛው እርሻ ታርሳላችሁ፣ እዛው ታገባላችሁ፣ እዛው ትወልዳላችሁ፣ 70 ዓመት እስኪፈጸም ከዛ ውስጥ አትወጡም። ይህ የእግዚአብሔር ትእዛዝ ነው፣ አልመለስ ስላላችሁ ይሄ ሆኖባችኋል እያለ ተናግሮ ሰውየው እስከሚሆን ድረስ ቀንበር ላዩ ላይ አለ። ጁማራዛ ካንዳ። ዛሬ ይሄ የምድር ጉዳይ፣ የትውልድ ጉዳይ ቀንበር እላችሁ ላይ ያለ ሰዎች አለ። አንድ እውነት እነግራችኋለሁ። የሆነ የሚሆነው አታሎ አይሰብርባችሁም። የመለኮት ጊዜ ሲመጣ ራሱ ነፃ ያወጣችኋል። የእሱ ጊዜ ይሻለናል። መክብብ ምዕራፍ 3 ላይ ሲናገር እንዲህ ይላል፣ ለሁሉም ጊዜ አለው፣ ለመናገር ጊዜ አለው። ምዕራፍ 6 ሄዳችሁ ስታነቡ ዝምም ለማለት ጊዜ አለ። ማን ነው ያለው ጊዜ? ማን ነው? ራሱ እግዚአብሔር። ነካ አርግና ግድ የለም የሚሆነውን ጊዜ አትይ በሉት። የጫጫታውን ጊዜ አትይ በሉት። የሰው ሁካታውን ጊዜ አትይ በሉት። የጦርነቱን ጊዜ አትይ በሉት። የእግዚአብሔርን ጊዜ እይ በሉት። ይሄ ጊዜ በሉት። እግዚአብሔር ምን እያለህ ነው? እሱ ይሻልሃል በሉት። ኢየሱስ ጌታ ነው። እሱ ይሻለናል አይሻለንም? ሰውየው ቀንበር ይዞ ቁጭ ብሏል። እውነትም የባቢሎን ንጉሥ መጣ። ደግሞ የሚገርመው ይሄንንም በመናገሩ ተበሳጭተው ጥለውታል፣ በጉድጓድ ጥለውታል፣ በእስር ጥለውታል። ደግሞ አለን አለን የሚሉ የማያስቀምጡ፣ ዛሬ ፌስቡክ አለ። ድሮ ቢኖር ኖሮ አቤት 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 ቢኖር ኖሮ the same የእኛን ዘመን ነው የሚመስለው። በዩቲዩብ ይወጣሉ፣ በፌስቡክ ይወጣሉ፣ በሆነ ነገር ይወጣሉ፣ ዘራፍ ይላሉ። በጌታ በኢየሱስ ስም ዛሬ የማይታይ አንድ ጨካኝ ትውልድ ምድሬን ከቀንበሯ የሚያላቅቅ፣ ከተሰው ከተጨነቀበት ትውልድን ነፃ የሚያወጣ፣ እኔ አልታይ በእኔ ላይ አምላኬ ይታይ፣ እኔ አልታይ በእኔ ላይ ልዑል ይታይ የሚል ኃያላን በጌታ በኢየሱስ ስም እግዚአብሔር ዛሬ ያስነሳቸዋል። Serious እኮ ነው። ምንድን ነው የሚታይ? አንተን የማያስመልጥ፣ ትውልድን የማያስመልጥ፣ ምድርን የማያስመልጥ ምንድን ነው የሚታይ? ዛሬ ግን ሁሉም ይታየዋል። ግን የሚታየው ዛፍ ሲወዛወዝ ነው። ዛፍ ሲወዛወዝ ነው። ከዛፍ ሲወዛወዝ የጠራ የለም። ቀጥሎ ምን ይላል ብትለው የለም። ዛፍ ሲወዛወዝ ነው። ዛሬ እግዚአብሔር ዓይንህን ይንካ። ይኸው ፍንትው አድርገህ የምታይበት፣ እንደ ኤርሚያስ ሊሆን ያለውን የምታይበት፣ አይተህ የምትናጠቅበት፣ ሊሆን ካለ ይሆናል የምትልበት፣ ማይሆን ከሆነ አይሆንም የምትልበት እግዚአብሔር ዛሬ በልዩ መነካት ይንካ። ሃሌሉያ። ከዛ መጥተው አንዳንድ ነቢያቶች በስልጣናቸው ጊዜው የነሱ ነዋ፣ ግድ የለም ጊዜ ደግሞ እየመጣ ነው። በተናገሩበት አፍ ወደ ጓዳቸው ይገቡታል። Serious ነው ምልህ። በተናገሩበት አፍ ወደ ጓዳ ይገቡበታል። ዛሬ ግድ የለም ከኤርሚያስ አንገት ላይ ወስደው ቀንበሩን ይስበሩት። እግዚአብሔር ብረት ነው ያደረገው። ማጃታ ካሲያ መጣና አንድ ነቢይ፣ በከተማው የታወቀ ነቢይ፣ አንቱ የተባለ ነቢይ፣ ንጉሱ የሚሰማው ነቢይ ከኤርሚያስ ላይ ከአንገቱ ላይ ቀንበሩን የእንጨት ቀንበር ወሰደና ምን አደረገው? ሰባበረና አትጨነቅ፣ አንተስ ምን ያስጨንቅሃል? ነፃ ውጣ፣ ነፃ ሁን፣ free ሁን፣ ባክህ በኢየሱስ ነፃ ውጣ የሚልህ አለ አይደል? አትጸልይ የሚል፣ አትንበርከክ የሚል። ዛሬ እዚህ ስናምጥ አንተ ምንድን ነው እየሰሩ ያሉት ብለህ ትፈዛለህ።
መንፈሳዊው ዓለም ጠፍቶብሃል። ምክንያቱም አንድ የሆነ ነገር የሆነ ቀን ትጎርሳለህ፣ የሆነ ነገር ትቆርሳለህ። የሆነ ይሄ እንደ toxic ምነው ይሄ መርዛማ ነገሮች ውስጣችን ገብተዋል። መንፈሳዊው ዓለም ተሰውሮብሃል። ስለዚህ እዚህ የሚሰራው ድራማ ይመስልሃል። ድራማ አይደለም። ህይወት ያለው ታሪክህን፣ ነፍስህን፣ ዘመንህን፣ የህይወትህን ታሪክ የሚቀይር ሕያው የሆነ እውነት የሆነ መንፈሱ ነው። አሜን ብለህ ውሰድ። ጃላባዲያስ የሞላህ ሌላ ስለሆነ ጸልይ የሚልህን አትሰማም። አንተ free ነህ፣ free ነህ፣ free ነህ። ትዝናናለህ፣ ከተማ ውስጥ free ነህ፣ free ነህ። አትጨናነቁ አለ። መጣና ነቢዩ፣ ማን ነው ያለክ እንደዚህ የምታጨናንቀው ህዝቡን? ለምን ነው ጸልዩ የምትለው? ለምንድን ነው ልትማረኩ ነው የምትለው? ይሄን ነፃ ህዝብ እዚሁ ነው። አይ አይ ባቢሎን ምድር አይደለም፣ እዚሁ ያርሳል፣ እዚሁ ይኖራል፣ እዚሁ እንዲህ ያደርጋል። ስለዚህ አታጨናንቀው። ና አንተውም አንተም ነፃ መውጣት አለብህ። ሳይክ መንፈስ ያለብህ ይመስለኛል። ጥሩ ጥሩ ነገር የማያናግር ትሰማለህ። ወደ ሞት እየተነዳ በህይወት ትኖራለህ አልልህም። መንፈሳዊ ህይወት ደክሟል። ትሞታለህ እንጂ በህይወት አትኖርም። ኃጢአት ላይ አለ፣ ትሞታለህ እንጂ በህይወት አትኖርም። መርገም ተጭኖብሃል፣ ትሞታለህ እንጂ በህይወት አትኖርም። መንፈሳዊውን ህይወት እንደ እግዚአብሔር ቃል አልተመላለስክም። ምናልባት እህል ትበላ ይሆናል። መንፈስህ እየዘመርክ ሞቷል። አጠገብ ያለ ሰው ነካ አድርግና ግድ የለህም በሉት፣ ያለህን ሆነህ ኑር በሉት፣ አታስመስል በሉት። ስለዚህ ዛሬ የእግዚአብሔር ቤት ውስጥ forged በዝቷል። የሆነ ቅብ በዝቷል። የሆነ ሰው ዛሬ ከቅብ ህይወት ይወጣል። ጃዳጋሲያ ከቅብ ህይወት ውስጡ ሌላ መልኩ ሌላ። እግዚአብሔር ከቅብ ህይወት ይገላግልሃል። ግድ የለም። ይኸው ለአዲስ ኪዳን ላይ ነው ያለኸው። አገልጋይ ጋር መሄድ አያስፈልግም። የሄድክ ቀን ምስጢርህን ሌላ መድረክ ላይ ይገልጠዋል። አንተ ራስህ እንደ ልጅ አባ አልቻልኩም፣ ደክሞኛል፣ አቅቶኛል ብለህ ውደቅ። ያው ቀንበርህን ከላይ የቃተህን ከላይ ይጥልልሃል። እንደገና ልጅ አድርጎ አጥቦ ያነሳሃል። ሰበረውና ሁለተኛ እናንተም ባቢሎን አትማረኩም እያባበለ ግድ የለም አይዞ እያለ ገደል ከሚከት ጨክነ ራስህ ማጃ ራስህን ሆነ ኑር። ማን ነው ዛሬ ራሱን ሆኖ የሚኖረው? ምድር ትርምስምስ ባለችበት ሰው ሁሉ የእንደዚህ አይነት ነቢያቶችን ድምፅ እየሰማ ግራ በተጋባበት አንድ ኤርምያስ ብቻውን ራሱን ሆኗል። የእንጨቱን ሲሰብሩበት የብረቱን አነሳና ይቀጥላል። ጁራ ባዳጋሲያ የሆነን ሰውዬ ነካ አድርግና ግድ የለህም ጨክን በሉት። ከዛ እንዲህ አለው፣ ራሱን ያንን ነቢይ እንዲህ አለው፣ ትሞታለህ፣ ይሄን ህዝብ መረን ለቀሃል። በእውነት የኔ ጌታ የው እግዚአብሔር አንድ እውነት ነግራችኋለሁ። ዛሬ የምታዩትን በእግዚአብሔር ቤት የምታዩትን ግርግር ከጥቂት ጊዜ በኋላ አታዩትም። የት እንደደረሱ ታጡታላችሁ። እውነተኛው የክርስቶስ መልክ ይገለጣል። እውነተኛው የወንጌል መልክ ይገለጣል። እውነተኛው የእግዚአብሔር ክብር ወደ ቤቱ ይመለሳል። ኢየሱስን እንዳታየው የጋረደን፣ መልኩን እንዳትገልጠው የሰወረብህን፣ አንተን እንደ ካሻኮር ሆድህን የሞላብህን፣ እልፍ እንዳትል ዘመንህ ላይ የሆነ የሆነ ነገር ከቦ ያስቀመጠብህን ገፈ የምትወጣበት ገፈሽ የምትወጭበት የእግዚአብሔር ኃይል ይለቀቅልሻል። እስቲ ማን ነው አንድ ሰው ይለቀቅልኛል ብሎ ብድግ የሚል? ዛሬ ኃይል ይለቀቅልህ። እኔ የምትበላበት አላልኩም። እንደ ልጅ አባ አባ ብለህ የምትቃትትበት ኃይል በኢየሱስ ስም ይለቀቅልህ። የጸሎት ኃይል ይለቀቅልህ። የቃል ኃይል ይለቀቅልህ። እንደ ልጅ የምታይበት ኃይል ይለቀቅልህ። መንፈሳዊው ዓለም ባንተ ውስጥ fix ይደረግ። የሚገጠምበት ኃይል ይለቀቅልህ። ቀንህ የማይባክንበት፣ ዘመንህ የማይባክንበት፣ ሃይማኖተኛ ሳይሆን አማኝ ሆነ የምትመላለስበት፣ ኢየሱስን ራስ የምትለማመድበት። ግድ የለም 40 ዓመትም ይኑር ይሁን በኢየሱስ ቤት ዛሬ ድክ ድክ ማለት ጀምር። ይሄ ጊዜ እግዚአብሔር አንተን አይቶ በምህረት ዘንበል ሊል ያለበት ሰዓት ነው። በጌታ በኢየሱስ ስም ሆኖልሃል። ቁጭ ትላላችሁ። ኢየሱስ ጌታ ነው። እንዲህ አለው ያንን ነቢይ፣ ትሞታለህ፣ አትድንም፣ አትድንም፣ ትሞታለህ። የሚመጣው ወጀብ ራሱ አሳዶ ጓዳ ይከታቸዋል። እንዳትጠራት፣ serious ነው የምላችሁ። አይችሉትም፣ አይችሉትማ፣ አይችሉትም።
ኮሮና አሳይቶናል። አሁንም ይቀጥላል። የት እንደነበሩ የት እንደደረሱ እናጣቸዋለን። አሜን በለኝ ባክህ። ባትልም አጣቸዋለሁ እኔ። ምክንያቱም ትውልድ ለክርስቶስ ተፈልቅቆ መለቀቅ አለበት። ኢየሱስ ጌታ ነው። መልኩን የምታይበት ክብር ውስጥ መግባት አለብን። እውነትም ሰውየው ሞተ። ይሄ ጊዜ ማለት ከኤርሚያስ ምዕራፍ 26 27 ጀምራችሁ ስታዩት የሚገርማችሁ በመካከል ያለው ጊዜ አስራ ምናምን ዓመት ሆኗል። ባቢሎናውያን ከቧል። ከሰሙት ድምፅ የተነሳ እነሱም ከባቢሎናውያን ጋር ይታገላሉ። በቀላሉ እኮ እጅ ቢሰጡ በሰላም ይኖሩ ነበር። የእግዚአብሔር ፍቃድ እኮ ነው። አሁን እኮ ምድር የምትጨነቀው እጅ መስጠት እኮ አቅቶ ነው። ግድ የለም እጅ ስጥ። እኔ ማንም አልቀጠረኝም። የማንም ፓርቲ አባል አይደለሁም። እጅ ስጥ። እጅ ካልሰጠ መከራው ይጨምራል እንጂ አይቀጥልም፣ አያቆምም። ይሄን እውነት እነግርሃለሁ። ኢትዮጵያዊ ለእግዚአብሔር ሐሳብ እጅ መስጠት አለበት። ለእግዚአብሔር ይሄ ጊዜ የእግዚአብሔር ጊዜ ነው። እጅ ስጥ፣ እጅ ስጥና በቃ ደከመኝ፣ አሁን እንደወደድክ ስራ በልና ስጥ እጅህን። እጅ መስጠት አቅቶ ትጨነቃለህ። በተለይ ደግሞ መንፈሳዊ የሆንን እኛ ቢያንስ ዝም እንበል፣ ቀጥሎ እናምጥ። እግዚአብሔር ይርዳን። ክብር ለጌታ ይሁን። አስራ ምናምን አልፏል፣ ተከበዋል። ንጉሱ የሚገርመው ኤርሚያስን ምዕራፍ 32 ላይ ሄደና ስለተጨነቀ ኤርሚያስን በቃ ንገረኝ የመጨረሻ አለው። ምክንያቱም ጋብ አዎ ለብቻ ና አለው። ምክንያቱም በቃ ግራ ገባው። አስራ ምናምን ዓመት ታገለና ባቢሎን አልተመለሰም። የሚገርመው ነገር አልተመለሰም ባቢሎን፣ መፍትሄም አልመጣም፣ ከመውጋትም አላረፈም። አንዳንዶች እንደውም በቃ መሯቸው ወደ ባቢሎን መሄድ ጀምረዋል። ከዚህ ስቃይ ብለው ውስጥ ረሃብ አለ። ማጃታ ካሲያ። ከዛ ንጉሱ ሲጨንቀው ወደ ኤርሚያስ ጠጋ። ትላንት ወዳሰረው እንዳትፈቱት፣ እዛው ምን ስጡት? የመከራ እንጀራ ስጡት። ያ የመከራ እንጀራ በቀን አንዴ ይሰጠዋል፣ እውነት ስለተናገረ። አጠገብ ያለውን ሰው ነካ አድርግና እውነት በሉት፣ አርነት ያወጣሃል በሉት፣ እውነት ይዘህ በሉት፣ መከራ ተቀበል፣ ከውሸት ጋር ከምትጠፋ በሉት፣ ያንተ እውነት ደግሞ በሉት ክርስቶስ ነው በሉት። ሲጨንቀው ከአስራ ምናምን ዝም ብዬ ስቆጥር አስራ ምናምን ሆኗል አመቱ ማለት ነው። ጠጋ ብሎ በቃ ንገረኝ ንገረኝ፣ ምንድን ነው መፍትሄው? ምንድን ነው እውነት እንማረካለን? አዎ ከተስማማ ታርፋለህ፣ እምቢ ካልክ ግን ትሞታለህ አለው። ለማንም እጅ ሰጥቷል እኮ ግን ቢቀበልና ቢያንስ እንኳን አልሸነፍም ባይነት፣ ይሄ ኢትዮጵያዊ ማንነት ይመስለኛል። አልሸነፍም ባይነት ሰምቶ እንዲህ አለ፣ ለማንም እንዳትናገር ለእኔ እንደነገርከኝ አለ። ሰውየው መሸነፍ አልፈለገም። አጠገብ ያለውን ሰው ነካ አድርግና መሸነፍ ውስጥ ማሸነፍ አለ በሉት። በሚሆነው ነገር ሁሉ በሉት። ግድ የለም አሁን ተሸነፍ በሉት። ነገ ማሸነፍህን ታያለህ በሉት። ካልተሸነፍክ ግን በሉት መሸነፍህ የሚቀጥል ነው በሉት። አንዳንድ ሰው ለምህረት መሸነፍ ያቅተዋል። ዘመኑን ሙሉ ታስሮ ይኖራል። ከስብከቴ ርዕስ ውጭ ስለሆነ አልቀጥልም ከዚህ በላይ። እንዳትነግራልና ወጣ። ሲወጣ ግን ወዴት እንደሄደ ታውቃላችሁ? ወደ ጦርነቱ ሜዳ ተመልሶ ተማረከ። አይኑን አወጡት። የሚገርመው ነገር አይኑን አወጡት። ልጆቹን በአይኑ ፊት ገደሉበት። አረ እግዚአብሔር ያስመልጠን። ኤርሚያስ ማነው ሰዶቅያስ የሆነበት ይሄ ነው። በአይኑ ፊት ልጆቹን ገደሉበት፣ ማረኩት። ሲማርኩ ደግሞ አይኑን አውጥተው ሰውነቱን ሁሉ ቆራርጠው አስረውት እስረኛ አድርገው ወደ ባቢሎን ምድር ተዋርዶ ሄደ፣ በክብር እምቢ ብሎ። ያለመታዘዝ ምስጢር ይሄ ነው። ተዋርዶ ሄደ። የሚገርመው ነገር እግዚአብሔር ኤርሚያስ ግን ስፍራው ላይ ነው። በዚህ ሁሉ ውስጥ ግን ኤርሚያስ ምን ላይ ነው? ስፍራው ላይ ነው። እንደውም ይሄኛውን ዘመን ጨርሶ ቀጣይ ዘመን ያያል። ጃታ ካሲያ ነገር እኮ አልተለወጠም። ይሄን ዘመን አይቶ ጨርሶ ቀጣይ ዘመን ያያል። መጮህን ከቀጠልክ ዛሬን ሳይሆን ነገን ነው የምታየው። አረ አሜን በለኛ። የሆነ ሰውዬ ይጮሃል፣ ነገውን ያያል። ዛሬ በሚሆነው መንገድ ላይ አትቀርም። ከጮክ እግዚአብሔር ተስፋህን ያሳያል። ማሳየት ብቻ አይደለም፣ ያወርስሃል።
በዚህ መካከል ነው፣ በዚሁ ጭንቅ ውስጥ ነው እግዚአብሔር መጣና እንደውም እንዲህ አለው እንጂ የሚገርመው ነገር የሆነ ስፍራ ላይ ኤርሚያስ አለው፣ ወደ ኤርሚያስ መጥቶ በግዞት እያለ እዛው ስፍራ እያለሁ አለ ኤርሚያስን ይጮሃላ፣ ድምፅ ይሰማል ዕለት ዕለት። ካልጮክ እንዴት ትሰማለህ? ኤርሚያስ አለው መሬት ግዛ፣ ያጎት ልጅ መጥቶ ምን ይልሃል? መሬት ግዛ። በዛ ግርግር ውስጥ መሬት ይገዛል። አጠገብ ያለው ሰው ነካ አድርግና ትገዛለህ በሉት፣ ትነግዳለህ በሉት፣ ትሰራለህ በሉት፣ ካለህ በሉት፣ ያለህን ትሆናለህ። ያጎት ልጅ አሜን ሃሌሉያ። ያጎት ልጅ ይመጣል፣ ዋርሳዬ ነህ ውረሰኝ፣ ለሌላ አልሰጥም ስለሚል ትሄድና ካጎት እጅ በውል ወረቀት ተፈራርመ ሌላውን ትማረካለህ ይላል፣ እሱ ይፈራረማል። አጠገብ ያለውን ሰው የሚጮህ ሰው፣ የሚማልድ ሰው፣ ፊቱን የሚያይ ሰው በልዩነት ይኖራል በሉት። ግድ የለህም። ተፈራረመ፣ በውል ወረቀት አረገ። ከዛም በኋላ አስቀምጠው አለ። ይሄ ምልክትህ ነው። ይሄንን ህዝብ ከተማረከበት ምድር እመልሰዋለሁ። ቀጣይ ዘመን ማየት ጀመረ። ወይኔ ማነው ጨካኝ? ያምጣል። ዛሬን አይደለም ነገውን ያያል። ያምጣል። ዛሬን አይደለም ወደ ነገው ይቀጥላል። እኔ እነግርሃለሁ 2014 ሐምሌ ወር ነው ይሄ። ሐምሌ ላይ ቆመክ ከጮክ ቀጣይ ዘመንህን ታያለህ። አሁን እግዚአብሔር ጩህ የሚልክ ትላንት ጮህ እዚህ ደርሰሃል አይደል? አንድ እውነት እነግርሃለሁ፣ ቀጣይ ዘመንህን ሊያሳይ ነው። አለቀልኝ የምትሉ ሰዎች አላችሁ። የምታዩት ነገር አለ። መሬት ገዝቶ ተፈራረመ። ይሄ ምልክት ይሆናል። እግዚአብሔር እንደገና ምን እላለሁ? እጎበኛለሁ። ለኤርሚያስ ምዕራፍ 32 31 ላይ መጣና ከዛ በኋላ ወደ እኔ ጩህ፣ አንተም የማታውቀውን ታላቅና ኃይለኛ ነገር እንደገና ምን እልሃለሁ? አሳይሃለሁ። የሚገርማችሁ በዛ ውስጥ ኤርሚያስን ጭቃ ውስጥ ጥለውታል። የጉድጓድ ውሃ ውስጥ ጥለውታል። ከጭቃ ውስጥ ያወጣው ኢትዮጵያዊው ሰው ነው። ካወጣው በኋላ አሁንም አልፈቱትም፣ እንደታሰረ ሄዱ። የሚገርማችሁ እነሱ ሲማረኩ አንድ ሰው መጥቶ ኤርሚያስን ፈታውና ሂድ አሁን ስትፈልግ ባቢሎን ምድር ኑር፣ ስትፈልግ ወደ ወደድከው ገብተህ መኖር ትችላለህ። ወይኔ ያ የታሰረ አንድ ዓመት እኮ አይደለም አስራ ምናምን ዓመት እየዛቱበት እንግደለው፣ ደግ ደግም አይናገር፣ መልካም ነገር የሌለው ተማርከው ሲሄዱ የሚማርካቸው ሰው ወደ ወደድከው ሄደህ መኖር ትችላለህ። ከዛ እስከሚሞት ድረስ በሚጼጳ ተቀመጠ ይላል። አይገርማችሁም? ይመስላል። ሰምተህ ኑር በሉት ባካችሁ። ክብር ለጌታ ይሁን። እና 33 ላይ ወደ እኔ ጩህ አንተም የማታውቀውን ኃይለኛ ነገር አሳይሃለሁ አለ። ወደ እግዚአብሔር ስትጮህ በምትጮህበት ጊዜ እግዚአብሔር ሁለት ነገር በሕይወት ያደርጋል። ይህን ሁለት ነገር እነግራችሁና ጨርሳለሁ። ምንድን ነው ስትል ያላየኸውን ታላቅና ኃይለኛ ነገር። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ያላየኸውን ታላቅና ኃይለኛ ነገር። ዝም ብላችሁ የዕለት አትኑሩ። የዕለት ለመኖር አልተጠራንም። ንገሩት፣ ግድ የለም ነካ አድርጉና የዕለት አትኑር በሉት። የዕለት ለመኖር አልተጠራህም። አንተ ውስጥ በሉት ዘላለማዊነት አለ የተፈቀደልህ በሉት። ለዘላለም የምትኖርበት ምስጢር ተገጥሞብሃል በሉት። ስለዚህ በሉት የዕለት አትኖርም፣ ትጮሃለህ። እግዚአብሔር ቀጣይ ምዕራፍህን ቀጣይ ዘመንህን ይገልጥልሃል። ሁለተኛው ወደ እኔ ጩህ ያለው ጊዜው ከመጮህ ውጪ ሌላ አማራጭ ስለሌለው ነው። መንፈራገጥ ስለማትችል ነው። አሁን ተንፈራግጠ ዘሬ፣ አገሬ፣ የሆነ ባለስልጣን ዘመዴ፣ የሆነ የሆነ ነገር የሆነ ብለህ አታመልጥም። ይሄንን በመንፈስ ዓለም sense ያረኩትን ነው የምነግራችሁ። አሁን የምታመልጠው በመጮህና በመጮህ ነው። አሜን ነው። የመጀመሪያ እግዚአብሔር ታላቅና ኃይለኛ ነገር በሕይወታችሁ ይገልጣል። ሁለተኛ ታመልጡበታላችሁ። እስቲ አመልጣለሁ በሉ፣ ድገሙና በሉ።